ሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? እኔ ጋር አልሐምዱሊላህ ጀማዓ። ዛሬ አንድ ወንድማችን አንድ ቆንጆ የትዳር የህይወት ታሪኩን አካፈለኝና ራሴን አሰብኩኝ፣ ሌሎች እህቶቼንም አሰብኩኝ። በቅድሚያ ግን እንዴት ናችሁ? ደህና ናችሁ? እኔ ጋር አልሐምዱሊላህ። በያላችሁበት ሰላማችሁ ብዝት ይበልልኝ ኢንሻአላህ። አላህ ይጠብቃችሁ። ባለቤቱን በጣም ነው የሚወዳት። ቆንጆ ናት፣ ባህሪ ያላት፣ ሙያ ያላት፣ ትህትና አላት፣ ለቤተሰቦቹ ታዛዥ ናት። ቤተሰቦቹን ትወዳለች፣ እሱንም በጣም ትወዳለች፣ ለእሱም ትታዘዛለች። በቃ ምንም የሚወጣላት አይነት ሴት እንዳልሆነች ነው የሚነግረኝ የነገረኝም ማለት ነው። እና በእርግጥ የዲን እውቀት የላትም፣ እንዲህ በጣም የቀራች የተማረች አይደለችም። ግን እሱ ጋር ያላቸውን ፍቅር ለማጽናት ብዙ ዋጋ የከፈለች ከትምህርቷም ከቤተሰቦቿም ከህልሟም ብዙ ነገር ያሳለፈች ናት ማለት ነው። እና ኖሩት life ን በቃ ተዋደውም አልቀሩም፣ በሐላል ኖሩ፣ ተዋደዱ፣ ትዳር መሰረቱ፣ ኖሩ፣ ብዙ ነገር አሳለፉ። በቃ የፍቅርን ጣዕም አዩ፣ ኖሩ፣ ወለዱ፣ ከበዱ፣ ብዙ ነገራቶች አለፉ። ከዛ በኋላ ያው እንደተለመደው ትዳር ላይ አንዳንድ አለመግባባቶች ይመጣሉ። እነዛን ነገሮች እርስ በርስ እያለፏቸው እየተጣሉም እየተታረቁም ህይወትን እንዳሳለፉ፣ ከዛ በኋላ ግን ነገሮች እየከረሩ ሲሄዱ ያው እሷን ቤተሰቦቿ ሲገፏት፣ አንዳንድ ጊዜ ቤተሰቦቻችንን በትዳራችን ውስጥ ጣልቃ ሲገቡ ነገሮች የመረሩ ይሆናሉ እና ትዳር በየትኛውም መልኩ በትዳር ላይ ቤተሰብ ሊገባ አይገባም በፍጹም። በጥሩ ጎን አንዳንዴ ምክርን ስንሻ፣ እርዳታን ድጋፍን ስንሻ የምናማክራቸው ነገር ይኖራል። ምክንያቱም ከኛ በላይ እነሱ የህይወት ልምድ ስላላቸው፣ የትዳሩም ልምድ ስላላቸው እና እሷም የቤተሰቦቿ ምክር እያደር መስማት፣ መካከል ላይ ክፍተት መፍጠር ማለት እሷ ያጣቻቸው ነገሮች እያመዘኑ ሲሄዱ፣ የልጅቱ መልካምነትና ጥሩ ጎንነት ደግሞ ለባል ቤተሰብ ብቻ ሲሆን ጥቅሙ ያው ቤተሰብ ልጄን የሚል ነገር ይመጣል ከጊዜ በኋላ። እና እንደዛ እንደዛ እያሉ መሀል ላይ ትንሽ ክፍተት ተፈጠረች። ትንሽ ክፍተት ተፈጥራም ይቺ ልጅ ግን ልጆች ወልዳለች፣ ትዳሯን ትወዳለች፣ ባሏን ትወዳለች። በነዛ ክፍተት ምክንያት መሀል ላይ ቤተሰብ ስላለ ወይ እሱን ቤተሰቦችን ገለመጠች፣ ወይም እሷ እንደዚህ ተናገረች፣ ወይም እሷ እንደዚህ አደረገች፣ እንደዚህ ሰራች የሚል ነገሮች ይመጣሉና ያው ብቻ በሆነ ባልሆነው በትንሹ ተለያዩ። በትንሹ ተለያዩ። እሱ መንገድ ላይ ሌላ ነገሮች ጀመረ። እሷ ያው ራቅም ብላ ቢሆን ልጆቿን ማሳደግ ጀመረች። ቢረዳትም ቢደግፋትም እሱ ሌላ life ጀመረ። እንደዛ እያለች ኖረች። ያው እሷ መቼም ነገ ከዛሬ ይመለስልኛል፣ እንታረቃለን የሚል ግምትም ነበራት። እሱ ግን ሌላ life ኡን ጀምሮ እሷን ረስቶ አዲስ ህይወት ጀምሮ፣ አዲስ ትዳር፣ አዲስ ህይወት። በዛ መካከል ለእሷ ሞራል መጨነቅ ወይንም ለእሷ ተስፋ ማጣት፣ ለእሷ መስዋዕትነት መክፈል፣ በእሷ ላይ ስላሉ ኃላፊነቶች መብዛት የሚጨነቅ ነገር አላየውም።
ዲኑ የሚፈቅደው ነገር ነው ያረኩት። በወዳትም ያኔ መልሳታለሁ አይነት ነገር ወይንም ደግሞ እሷ በጣም በምትወደው ነገር ላይ እርግጠኛ የመሆኑ ነገር የሰጠውን መብት፣ በቃ እሷ መቼም ቢሆን ያኔ ከኔ ሌላ አትመኝም፣ እኔው ጋር ናትና መቼም አላጣትም እና ባገባም ምንም ብልም ያኔ ያው ትቀበለኛለች አይነት፣ ምንም አይነት መጥፎ ነገር ቢደርስባት፣ ምንም አይነት ነገር ብትሰራም የሚል ማለት ነው። ተረዳችሁኝ? እና ምን ልላችሁ ፈልጌ ነው ውድ እህቶቼ፣ እነዚህ ሰዎች አሁን አይተጣጡም፣ አይጠፋፉም፣ አይለያዩም የተባሉ የፍቅርን ጥግ ያዩ እጅግ በጣም የተዋደዱ ሰዎች ናቸው። እና በዚህ ደረጃ ግን ልጅቱ የተወደቀች በማይባል መልኩ ከትምህርቷም ከቤተሰቦቿም ከራሷም ከምንም ነገር ሳትሆን just ቢፈልግ ቢረዳት ባይፈልግ በማይረዳት ነገር ላይ ተመርኩዛ እየኖረች ያለች፣ የሰው እጅ በመጠበቅ ላይ ያለች ልጅ አደረጋት። ብዙ የመስራት አቅም የነበራትን ልጅ፣ ብዙ የመኖር፣ ብዙ ህልም፣ ብዙ ነገር የተሻለ ነገር። እዚህ ጋር ዲን ያላቸው የተባሉ ልጆች ደግሞ በየትኛውም አጋጣሚ አፈንፍነው ያን ትዳር አፍርሰው የራሳቸውን ትዳር ለማቃናት የሚጥሩ አይነት ሲሆኑ፣ የእኛ ዲን ማወቅ ይሻላል ወይንስ ዲን ሳያውቁ የባሎቻቸውን የቤተሰቦቻቸውን አምር የሚጠብቁስ? ብቻ አሕያነን አንዳንዴ ማወቅ ብቻ በቂ አይሆንም፣ ፈህም ያስፈልገዋል። እና ጥሩ መረዳት ቢኖራቸው ዲኑም የነዛኞቹንም ትዳርም ህይወትን ማስተካክለው እንዲቀጥሉ ያደርጋቸው ነበረ። ስለ ዲኑ የሚያውቁት ብቻ ሳይሆን ልነግራቸው የፈለኩት ውድ እህቶቼ፣ አናጣውም፣ አያልፈንም፣ ከኛ አይርቅም ብለን የምንሳሳለት ነገር፣ ብዙ ዋጋ የምንከፍልለት ነገር የሚገባው የማይሆንበት time አለ። ከምንም በላይ እኛ ዋጋ የምንከፍልለት ነገር ቢኖር፣ ከምንም በላይ ልንወደው፣ ልናዳምጠው፣ ልንሰማው፣ ልናከብረው፣ ልንታዘዘው የሚገባው ነገር ቢኖረን አንድ አላህ ስብሓነሁ ወተዓላ ነው። ከሱ በታች ደግሞ ቅድሚያ ልንሰጠው የምንችለው ነገር ቢኖር ምንድን ነው? ራሳችን ነን። ሀሳቤ፣ እቅዴ፣ ህልሜ፣ የኔ ፍላጎት፣ የኔ ክብር፣ የቤተሰቦቼ ክብር ማለት ምንም ነገር ይገባናል ብዬ አላስብም። ማለት ይገባዋል ብዬ አላስብም። የእኛን ዋጋ አጥቶ ለሱ ዋጋ የሚሰጠው ነገር ምንም ነገር የለም። ሁሉም ነገር ቀስ እያለ የሚመጣ ጉዳይ ነው እና ቅድሚያ ለራሳችሁ ስጡ። ለወንድም ብላችሁ ራሳችሁን አትጡ። ለማንኛውም ነገር ብላችሁ፣ ለገንዘብም ብላችሁ፣ ለሆነ ነገር ብላችሁ ራሳችሁን አትጡ። ሀባይብ ፊላ፣ ራሳችሁን አታችሁ ያገኛችሁት ነገር ላ የንፈዑኩም፣ ያኔ አኸራው መጨረሻው ያኔ ዋጋ ቢስ ነው የሚሆነው። ምክንያቱም እናንተ ጋር ሊቆይ በችግራችሁም፣ በውድቀታችሁም፣ በክፍተታችሁም፣ በማንኛውም ነገራችሁ ከእናንተ ጋር ሊኖር የሚችለው ነገር ራሳችሁ ብቻ ናችሁ። ያ ዋጋ የከፈላችሁለት ነገር እናንተ ጥሩ እስከሆናችሁ፣ እናንተ እስከሰጣችሁ፣ እናንተ እስካዳመጣችሁ፣ እናንተ እስከረዳችሁ ነገር ወይም የሚሰጥ ነገር እስካላችሁ ድረስ ሊሆን ይችላል። የሚሰጥ ነገር ስታጡ ሁሉም ይርቃል። ስለዚህ ለዚህ ያላችሁት ማናችሁ? ለራሳችሁ ራሳችሁ ናችሁ ያላችሁት እና ቅድሚያ ለራሳችሁ ትኩረት ስጡ። ራሳችሁን ውደዱ። ራስን መውደድ ማለት ይሄ መስተዋት ፊት ቆሞ መወዝወዝ አይደለም እላችኋለሁ። ብዙ ጊዜ ሎሽን ብቻ ሎሽን መለቅለቅ ወይም ሜካፕ መለቅለቅ አይደለም ራስን መውደድ የሚለው ነገር። ራሳችሁን የምትወዱት ነገር እናንተ የምትፈልጉትን ነገር ለማድረግ ራሳችሁን መቀበል ጋር፣ ማንነታችሁን መቀበል ጋር፣ የእናንተን ክብር የማያናቅፍ ነገር፣ ከዓላማችሁ ከህልማችሁ የሚያደናቅፋችሁን ነገር እምቢ ብላችሁ መሻገር መቻል ነው ራስን መውደድ ማለት። ይሄ ራሳችሁን የምትወዱበትን መንገድ ከዲናችሁ ጋር መዝኑት። ከአላህ ስብሐነ ወተዓላ በታች መጀመሪያ ልትሆን የምትገባ ነገር ቢኖር እናንተ ናችሁ። እናንተ ስትኖሩ ሁሉም ነገር ስላለ ማለት ነው። እና ውድ እህቶቼ ራሳችሁን ጠብቁ። ስለምንም ነገር ራሳችሁን አሳልፋችሁ አትስጡ። ተዋዱዕም እያንዳንዱ ነገሮችም ቦታ አላቸው፣ ጊዜ አላቸው፣ መልክ አላቸው። ለአላህ ብዬ ወዳችኋለሁ።
እንደው ነፍሴንም ላስታውስ እናንተንም ላስታውስ በሚል ነው። ሰላም አለይኩም ወረህመቱላሂ ወበረካቱ።